ميسراج؟
Yes.
كيف سعودي كويس؟ مية مية. ماشي يا ميسراج، يلا الله يوفقك. خلاص الله يوفقك وحنا الله يوفقنا. ما شاء الله تبارك الله، هذه عاملة من اثيوبيا ما شاء الله عليها 100%.
ለዚህ እኮ ነው በሰው ቤት በሰው ሀገር ሆነን የሆነ ወንጀል ስንፈጽም እኛም ብቻ ሳይሆን ሀገራችንና ሕዝባችንም ጭምር እናሰድባለን። ስለዚህ በተቻለን አቅም ጥሩ ነገር እንስራ የምንለው ማለት ነው። هادي خدم مال ኢትዮጵያ ሚያ ማቢ ሚያ ማሚያ እያለት ነው ባባ ማለት ነው። በነገራችን ላይ አሰሪዎቻችሁ እንደዚህ ቪዲዮ እየቀረጹ ሲለቋችሁ ዝም አትበሉ። የእውነቴን ነው የምላችሁ። ዛሬ ላይ ሰላም ሆናችሁ መስራታችሁን አትዩ። ነገ ምን እንደሚፈጠር አይታወቅም። የሰው ቤት ነው እና ማለት ነው። እኔ ብዙ ጊዜ ቪዲዮ እንግዲህ የምሰራ በችግር የደረሰባቸው ልጆች እያመጣው እንደዚህ ሆኑ እንደዚህ ሆኑ ነው የምልና ይህ ሁሉ comment ሲጻፍልኝ ተጽፎልኝ የማውቅ አንዲት ልጅ የጻፈችልኝን comment ልንገራችሁ ማለት ነው። እሱ ምንድን ነው? ሚሙና ሁሌ የምታቀርቢያቸውን ቪዲዮዎች እከታተላለሁ፣ ግን የታዘብኩት አንድ ነገር አለ ልንገርሽ አለች። እሺ አልኳት። ችግር ደረሰባቸው ብሎች ልጆችን ታመጫለሽ፣ ግን የት እንደደረሱ መጨረሻቸው ምን እንደሆነ ለምንድን ነው የማታሳውቂን አለች። ከአንድ ወር በፊት ይመስለኛል አንዲት የሀገሬ ልጅ ለእኔም ቅርብ ዘመዴ ነች። ሳውዲ አረቢያ አዲስ መታ እየሰራች እያለ ከምሰራበት ቤት ያሉት የልጆቿ ሰራተኞችም የእናቲቱ ሰራተኛ የአንድ ብሔር ተከታይ ስለሆኑ እሷን ነጥለው ባልሰራችው ነገር ወንጅለው ወደ ቢሮ መለሷት ብያችሁ ነበር። ዛሬ ስለ እሷ መጨረሻ ነግራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። መሽቷል ዛሬ ማለት ነው። እንግዲህ ደብሮኛል። እንደምታዩም ቡና እየጠጣው ነው። ማት ልብስ ነበረ የሚተኮስ ግን መተኮስ አልቻልኩም። እውነቴን ነው የምላችሁ። ለምን ብትሉኝ ዛሬ የሰሩትን ቪዲዮ አይታችኋል። በዚያ ቪዲዮ ምክንያት ብዙ ነገር ዛሬ አጥቻለሁ ማለት ነው። ወላሂ እውነቴን ነው የምላችሁ። እና ውድ ቤተሰቦች ቀደም ሲል አንድ ሰውዬ እንግዲህ ስለ አንዲት ኢትዮጵያዊ ሰራተኛ እያወራ ሰምተነዋል። ይሄ ሰውዬ መልካም ሰው ነው። በነገራችን ላይ ከአሁን በፊት የባንግላዴሽን ሰራተኛ እንደነበረችው አውቀው ነበር። እንዲሁም ስለ እሷ ቪዲዮ አለኝ፣ ቆይ አሳያችኋለሁ ማለት ነው በሌላ ቪዲዮ። እና እንደሰማችሁት هادي خدم مال ሀበሽያ مال ኢትዮጵያ ሚያ ማል ሚያ እያለ ነበር። ገባችሁ? አንዳንድ መልካም እህቶችና መልካም ወንድሞች እነሱ በሰሩት መልካም ስራ ሀገራችንና ሕዝባችን በመልካም እንዲሰራ በመልካም እንዲጠራ ሲያደርጉ፣ አንዳንድ ግፋፎች ደግሞ ከራሳቸው አልፎ የሀገራችን የሕዝባችን ክብር ሲያዋረዱ ዝቅ ሲያደርጉ እናያለን። ለምሳሌ በሳውዲ አረቢያ የሚኖሩ አንዳንድ አላማ ቢሶች ማለት ነው። አላማ ያላቸው ወንድሞቻችን ሲያሰናክሉ ሀበሻ ገዳይ ናቸው ሲያስብሉን እናያለን በተደጋጋሚ። እና አብዛኛው በሚባል መልኩ ሴቶች በነገራችን ላይ መልካም ነን፣ ለሀገራችን ጥሩ ነገር ነው የምናስበው። እኛ እየተጎዳን እንኳ ሀገራችን ላለማሰደብ ስንል ብዙ ነገር እንደብቃለን። ከወንዶችም አሉ አንዳንድ በእርግጥ። እናማ የኔ ጀግና እህት በርቺ፣ እንዳንቺ አይነቶቹን ያብዛልን። እውነት ከራስ አልፎ ሀገርና ሕዝብን በሰላም እንደዚህ ደስ በሚል አገላለጽ ሲገለጥ አስቡት። አሁን ይቺ ልጅ ጎበዝ ሰራተኛ ነች፣ ሚያ ማሚያ ብሏላ። ስለዚህ ሌላ የኢትዮጵያ ሰራተኞችን እንኳ ጀርበው የማያውቁ ሰዎች እንዲጀርቡ እየጋበዛቸው ነው ማለት ነው። እና ጥሩ መስራት ለራስ ነው፣ ማማር ለራስ ነው። ሰምታችኋል። በዚህ አጋጣሚ ግን ማለት የምፈልገው ይሄ ሰውዬ ይቺን ልጅ ይሄን ቪዲዮ ብቻ አይደለም የቀረጻት፣ ምግብ ስታቀርብለት ራሱ ይቀርጻታል ማለት ነው። እናማ ውድ የሀገሬ ልጆች ይህ ሰው ቤት ነው ያለ ነው። ዛሬ ላይ ተስማምተን መኖራችን ማየት የለብንም። ነገ ምን እንደሚፈጠር አታውቁም። እና ቪዲዮ ስትቀረጹ ብዙ ጊዜ ፈቃደኛ ባትሆኑ ወደ ሚዲያ በእነሱ ሚዲያ ባትወጡ ደስ ይለኛል። ለምን ካላችሁ ነገ እንኳን የሆነ ችግር ተፈጥሮ ያንን ቤት ለቃችሁ ብትወጡ ከሌላ ሰው ጋር ሂዳችሁ ራሱ እንዳሰሩ ነው የሚያደርጓችሁ። እውነት ፎቶችሁን በየሚዲያው እየለጠፉ ርክስ ነው የሚያደርጓችሁ። የሆነች መዳም ቢሩት የነበረችውን ሰራተኛዋን ፎቶዋን ይዛ በጣም ብዙ ነገር እያለቻት ነበር ማለት ነው። እያሽከረከረች እየደጋገመች በቲክቶክ ቪዲዮ እየሰራችባት እና እንደ በቪዲዮ ባትወጡ በእነሱ social media ማለት ነው በእነሱ ቲክቶክ ባትቀረጹ መልካም ከሆናችሁ እዚሁ ቤት ውስጥ ብቻ ተመሰጋግናችሁ ዝም ብትባባሉ፣ ሲቀርጻችሁ ለአና ማባባቢ ማባጥላ በሉት ማለት ነው። እሺ ሰምታችኋል። ቡናው ተቀዳ ከማን ጋር ትጠጣ? ሸቃሊት ግን እስከ መቼ ብቸኝን? እኔ የምለው አንዳንድ እህቶች መይሙና ስልክ ቁጥርሽን ስጪኝ ብለውኝ ስልክ ቁጥሬን ዩቱብ ላይ comment ላይ ሳስቀምጥ አቡ ሀፍሳ፣ አቡ መሬም፣ አቡ አሚና፣ አቡ ከድጃ የምትባሉ ወንዶች hi የምትሉኝ እኔ ምን ላድርጋችሁ ነው? ቆይ እኔ እኮ ባልፈልግ አይደለም ቁጥሬን ያስቀመጥኩት። እሺ ነጻ በሆናችሁስ በሆናችሁ ደግሞ አቡ እየተባባላችሁ እንዴት ነው ታዲያ ወደ እኔ hi የምትሉኝ እንዴ? ልጆቻችሁን ይዛችሁ ሚስቶቻችሁን ይዛችሁ በጎን ሌላ ሴት hi ማለት ለምን አስፈለገ? ወላሂ እውነቴን ነው የምላችሁ። በጣም ብዙ ሰዎች ደግሞ እኮ አቡ አቡ ናችሁ እናንተ። እኔ አቡ የሆነ ባል ምን ያደርግልኛል ታዲያ? የሰው ባል ልቀማ ነው። አንዳንድ ልጆች ደግሞ ማለት ነው ምን ይላሉ መሰላችሁ? መይሙና አንቺ ግን ሁልጊዜ የምታሳይን ኮተት ነው፣ ሁሌ ኮተት ነው የምታሳይን፣ መቼ ነው በቪዲዮ የምትወጪ ይሉኛል ማለት ነው። ሲያምርሽ ይቀራላ። ዘቅዝቀሽ ልጨፈልቂ ነው ለመዘቅዘቅ እንጂ ወይንም ደግሞ ሳልሞት ሞተች ለማለት እንጂ ለሌላ ነገር ፈልጋቸው አይደለም ማለት ነው። ስለዚህ እና አቡ ማለት ነው አቡ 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 የምትባሉ ሰዎች አረ በህግ አምላክ ወላይ ሀያት በሉ በቃ። ወንዶች ስልክ ቁጥሬን ስታይ ታይታችሁ እንዳላያችሁ ለፉት። እኔ ለእናንተ አይደለም እጽፈው ለእህቶቼ ነው ማለት ነው። እሺ ሰምታችኋል። አደራ እንዳታሳልፉት በደንብ ስሙት ማለት ነው። ውድ ቤተሰቦች መግቢያ ላይ ያልኳችሁ ነገር ነበር። አንዲት የዩቱብ ተመልካች ለምንድን ነው የምታቀርቢያቸው ልጆች መጨረሻቸውን የማታሳውቂን የሚል comment ጽፋልኝ። በጣም ገርሞኝ ነበር። አንዳንድ ሰው እንዴት አርቆ እንደሚያስብ ማለት ነው። ወላሂ ብዙ ጊዜ ችግር ደረሰባቸው ብዬ አመጣቸውና ችግራቸው ተፈታ፣ ችግራቸው በዚሁ ቀጠለ የሚለውን ነገር ግን አላሳውቃቸውም። ሌላ ሰው ነው ደግሞ ይዤ የምመጣ ማለት ነው። እና ዛሬ እስኪ ሳውዲ አረቢያ ላይ አንዲት እህታችን ዱባይ እህቷ መታ ሳትሰራ ተመለሰች፣ ተሰቃይታ መዳሟ ክፉ ሆናባት ብያችሁ ነበር። እና ድጋሜ አረብ ሀገር ነኝ ስንላት አልመጣም ብላ እምቢ አለችን። ችግር ነው የለመድኩት ነው ምናምን አለች ብያችሁ ነበር አይደል? ከዛ ደግሞ ታናሽ እህቷ አድጋ ወደ ሳውዲ አረቢያ ሄደች። ሳውዲ አረቢያ ስትገባ ከዚያ ቤት ያገኘቻት ኢትዮጵያዊ ሰራተኛ ነች። እንዲሁም ደግሞ ሴትዋ ትልቅ ሰው ስለሆነች የልጅ ልጆቿ የቤተሰቡ እንዳለ ሰራተኞቿ ኢትዮጵያዊ ናቸው፣ ግን የአንድ ብሔር ተከታይ ናቸው። እና እሷ ደግሞ እንዳልኳቸው የኔ ዘመዴ ነች ልጅቷ ማለት ነው። ያ ማለት የአማራ ተወላጅ ነች ማለት ነው። እኔ እኮ የምልህ አንዳንድ ልጆች ዘረኝነት ግን ኧረ እንዲሁ ድፍት ያርጋችሁ። ወይኔ ዘረኝነታችሁ፣ ወይኔ ዘረኝነታችሁ። ቆይ ግን ከዘረኝነት ምንድነው ጥቅም የምታገኙት? እስኪ ንገሩ። አረ ተው፣ የእውነት ተው፣ ተው፣ ይጎዳችኋል። ተው ወላሂ ላዚም እኔማ ምን እንደምል አላውቅም። እና እነሱ የአንድ ብሔር ተወላጅ ስለሆኑ ያችን ልጅ በጣም ያገሏት ነበር፣ ከምግብ ከምኝታ ጀምሮ ብያችሁ ነበር። እና መጨረሻ ላይ ያችን ልጅ የዚያ ቤት ማስወጣት ስለፈለጉ ምንም ባልሰራችው ወንጀል ወነጀሏት ብያችሁ ነበር። ወንጀሉ ከሹፌሩ ክፍል ሂጂና ሹፌሩ የፈላበትን ሳህን ይዘሽ ነይ ብላ እሷ ሳታያት በድብቅ እየቀረጸቻት ነበር ቪዲዮም ብያችሁ ነበር። ያው ሹፌሩ መኪና እያጠበ ስለነበረ አረጋግጣ ነው ሂጂ ያለቻት። ልጅቱ ደግሞ ሀራም ይሁን ሀላል ይሁን የምታውቀው ነገር ስለሌላት ልክ እንደ ኢትዮጵያ ስለመሰላት ሂዳ ገባች ብያችሁ ነበር አይደለም? እና ገብታ ስታጣ ሰሃን ነይ የለም ስትላት በእጇ እየጠቀሰ ነይ ነይ ብላ አስመልሳ መጣቻት ማለት ነው። ምንም አይነት እቃ ሳትይዝ ከሹፌሩ ክፍል ስትወጣ ስትገባም ስትወጣም እየቀረጠቻት ነበር ማለት ነው። ከዛ በኋላ የጥላቻ ጥላቻ ምንድን ያደረገቻት? ብዙዎቻችሁ ቪዲዮን አይታችሁታል። ለመዳሟ ይቺ ሰራተኛ ባለየነች ሹፌሩ ክፍል ገብታ ስትወጣ አየኋት ብላ ያን በድብቅ የቀረጸቻትን ቪዲዮ አሳየቻት። በዚያም የተነሳ መዳሟ ተነዳ ወደ ቢሮ መለሰቻት ብያችሁ ነበረ። አንዲት ግም የሰው ለዛ የሌላት ዛሬ ገና ነው ይህን comment ያየሁት። ምናለች? እሰይ ደግ አደረጋችሁ እናንተ ስሙን አልጠራም ብላለች ማለት ነው። አንቺ ክፍታፍ አስገድዳ እንጂ ያስገባቻት እሷ ፈልጋ ስትገባ አላየሻትም ማለት ነው። እንደው አንዳንዶቻችሁ እኮ የምትናገሩትን የምትጽፉትን አታውቁም። እጃችሁ ይቆረጥና ወይኔ ደግሞ ዩቱብ እንዳይቀጣኝ እና ብቻ የት ደረሰች ብላችሁ ለጠየቃችሁኝ እህቶቼ፣ እንዲሁም አንዷ እህቴ ምን አለችኝ፣ እኔ ሰዎች ሰው አምጪልኝ ብለውኛልና አገናኝኝ ብለሽ ነበረ። ውድ ቤተሰቦቼ እንግዲህ እሷ ወደ ሀገሯ ተመልሳለች ማለት ነው። መዳሟ ሌላ ሰራተኛ መረከብ ስለፈለገች ተለብላን ያሳፈረቻት ቢሮ ትንሽ 2 ሳምንት ምናምን እንደቆየች ማለት ነው። ምንም ማድረግ አይቻልም። ምን ታደርጉታላችሁ እንግዲህ።
እና ተሳፍራለች ወደ ሀገሯ። መጨረሻዋ ይሄ ነው የሆነው። በጠቅላላ 1 ወር ከ2 ሳምንት ምናምን እንደዛ ቢሮ የቆየችው የሆነ ስራ ተገኝቶላት ገብታ ነበረ። ያን ስራም የማይረባ ሆነ፣ ምግብ የለውም፣ ስራው ከባድ ነው ምናምን ብላ ተመለሰች፣ ወደ ሀገሯ ገባች። እና ወላጆቿ በጣም አዝነዋል። እውነት ለመናገር ወላሂ እድላችን ነው እንግዲህ ምን እናድርገዋለን። ያችን ሚዳ እንዲህ ብላ መጣች፣ ይችን ሚዳ ዳግብታ እንመጣች ብለው አዘኑላችኋለሁ። ካገኘው ዱባይ ሰው እየፈለግኩላት ነው እላችኋለሁ።